ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ አድማጭና ተመልካቾቻችን ሁሉ እንዴት ሰንብታችኋል? በዛሬው ዕለት እንዲሁ ልዩ ዝግጅት ይዘን ቀርበናል። በዛሬው ልዩ ዝግጅት እኔም ፋኖ ነኝ በኦክላንድ ካሊፎርኒያ ምን ደረጃ ላይ እንዳለ የምንነጋገርበት የምንወያይበት ይሆናል። እኔም ፋኖ ነኝ የሚለው ዝግጅት ሰሞኑን በዓለም አቀፍ ደረጃ በከፍተኛ ሁኔታ ንቅናቄ ተጀምሯል። በተለያዩ በአሜሪካን ሀገር በሚገኙ ስቴቶች፣ በካናዳ፣ በአውሮፓ እንዲሁም በሌሎች አካባቢዎች እንቅስቃሴው እየተቀጣጠለ ነው። ይሄ እንዴት ሆነ፣ ዓላማው ምንድን ነው፣ የመሳሰሉትን እንወያያለን። በዛሬው ዕለት ሁለት እንግዶች ይዤ ቀርቤያለሁ። ወይዘሮ ሀና ታምራት እና አቶ ቢንያም አምባቸው በኦክላንድ ካሊፎርኒያ የሚደረገውን ዝግጅት የሚያስተባብሩ እንግዶቻችን ናቸው። አዘጋጅና አቅራቢ ጌታቸው በየነ፣ አብራችሁን ቆዩ። እሺ፣ ተመልሰናል። እንግዶቻችን ወይዘሮ ሀና ታምራት እና አቶ ቢንያም አምባቸው ጥሪያችንን አክብራችሁ ስለተገኛችሁ እጅግ አመሰግናለሁ።
እሺ፣ ጤና ይስጥልን።
እኛም እናመሰግናለን።
መልካም። እስኪ ከወይዘሮ ሀና ታምራት ልጀምርና እንዳው ስለ ራስዎ የሚያስተዋውቁን ካለ፣ ካሊፎርኒያ ኦክላንድ ውስጥ ስላለውም የስራ ኃላፊነት ቢገልጹልን፣ ከዛ ወደ አቶ ቢንያም እንሄድና ወደ ቃለ ምልልስ እንገባለን።
እሺ፣ እኔ ሀና ታምራት እባላለሁ። እዚህ ኦክላንድ ካሊፎርኒያ። በአብዛኛውን ይሄን ትግል የተቀላቀልኩት በአጭር ጊዜ ነው። በ Twitter Space በኩል ነው እና አዲስ ነው የተዋወቅኩት። ሁሉንም ቢንያምንም የተዋወቅነው በቅርብ ነው እና ድሮ እንደምንተዋወቅ ነው የሆነው። ስራችን በጣም እየተፋፋመ ነው እና ጥሩ ቦታ ላይ ነው ያለነው።
በጣም አመሰግናለሁ ወይዘሮ ሀና። ትልቅ ስራ ነው በ social media ውም የሚካሄደው፣ አንዱ የፍልሚያ መስመር ነው፣ የትግል መስመር ነው። አመሰግናለሁ። አቶ ቢንያም አምባቸው፣ ወደ እርስዎ ልምጣ።
እሺ፣ አመሰግናለሁ አቶ ጌታቸው። ያው አንተ እንደገለጽከው ስሜ ቢንያም አምባቸው ይባላል። እዚህ ወደ ሳን ፍራንሲስኮ ከተማ ነው የምኖረው። በግሌ የ pre-med ተማሪ እና በአማራ ትግል ውስጥ የራሴን አስተዋጽኦ የማድረግ ግለሰብ ነኝ። ከዶክተር ሰናይት ከምትመራው ከ Genocide Prevention in Ethiopia በሚል ተቋም ላይ በ evidence እና documentation department እሳተፋለሁ፣ አገለግላለሁ። በቅርቡ ደግሞ የአማራ Professional Union ን በመቀላቀል እንደ አባልነት እየተሳተፍኩ ነው ያለሁት። Bay Area ላይ ከ3 ዓመት በኋላ ነው ወደዚህ move ያደረኩት የመጣሁት እና ከሀና ጋር ከሌሎች ውድ ኢትዮጵያውያን ጋር ተገናኝቼ በዚህ በ I Am ፋኖ በሚለው global movement ላይ ለመሳተፍ እኛም ኦክላንድን እና Bay Area ን ወክለን አንድ ሰልፍ እናደርጋለን ብለን ወስነን ይኸው አብረን እየሰራን ያለ ነው።
በጣም ግሩም ነው። እንግዲህ ምናልባት ኦክላንድ እና Bay Area ላይ ይሄ እንቅስቃሴ እንደዚህ አይነቱ ለሰልፍም የመውጣት እንቅስቃሴ ካልተሳሳትኩ የመጀመሪያ ይመስለኛል፣ የመጀመሪያ ሊሆን ይችላል። እና እንዴት ነው ዝግጅቱ ላይ ምን አይነት ዝግጅት እያደረጋችሁ ነው? ስለዛ የምትነግሩን ካለ ከወይዘሮ ሀና ልጀምርና ወደ አቶ ቢንያም እመጣለሁ።
እሺ፣ በመሰረቱ ይሄኛው ከ I Am ፋኖ ጋር የተያያዘው፣ እኔም ፋኖ ነኝ ጋር የተያያዘው አሁንም ቢጀምር ትግሉ ወይ በተመሳሳይ ሁኔታ የዛሬ ዓመትም በሻማ ማብራት መሰረት የተደረገ ዝግጅት ነበረ። ጥሩ ዝግጅት ነበር፣ ብዙ ሰው ያሳተፈበት። እና እኔ ያንኑም ፍለጋ ነው ጥሪ ሳረግ እና ከአንዲት ጓደኛዬ ንግስት የምትባል በኩዊኒ ትታወቃለች። ከእሷ ጋር ተመካክረን እስቲ እንፈልጋቸው እነሱን ብለን ተገናኝተን ያደረግነው። ስለዚህ እኔ በበኩሌ የዛ በዚህ አካባቢ በተለይ የዛ ቅጥያ ነው ብዬ ነው የማስበው። እና ግን ያው ይሄ momentum ኡ እያለ፣ global movement ኡ እያለ ከእሱ ጋር አብሮ እንዲሄድ በማለት ነው ይሄንን የጀመርነው። ስለዚህ አለ፣ ትግሉ ይቀጥላልም ብለን እናምናለን።
መልካም፣ በጣም ጥሩ ነው። እንግዲህ ሌሎችንም እንመጣባቸዋለን። አቶ ቢንያም የምትለን ካለ በዚህ ላይ።
እሺ፣ አመሰግናለሁ አቶ ጌታቸው። እንግዲህ የ I Am ፋኖን global movement በኦክላንድ ስናስብ ከዚህ በፊት የተደረጉትን ሰልፎች በዲሲ፣ በቴልአቪቭ እስራኤል፣ በኦንታሪዮ ካናዳም ስላየን ይህን የ global movement ለመቀላቀል እኛም Bay Area ን ወክለን የተሻለን አስተዋጽኦ ለማድረግ እና በተለይ በፋኖ ወገኖቻችን ላይ በኢትዮጵያ ውስጥ የሚካሄደውን እስርና አፈና ለመቃወም አጋርነታችንን ለማሳየት ተሰብስበን ያደረግነው እንቅስቃሴ ነው። እና እስካሁን ባለን አካሄድ በወር ባልሞላ ጊዜ ነው የተገናኘነው እና ጥሩ ስራ እየሰራን ነው። ሰልፋችንም የፊታችን ቅዳሜ June 11 ከ10 ሰዓት ጀምሮ በግራንድ እና ሊ Street ላይ በ Lake Merritt ፓርክ አካባቢ የሚካሄድ ነው እና ጥሩ ዝግጅት ነው እያደረግን ያለነው።
በጣም ግሩም ነው። እንግዲህ እንደገለጻችሁልኝ በእርግጥ የተለያዩ ዝግጅቶች በአማራው ንቅናቄ ተደርገው ይሆናል። ቅድም ወይዘሮ ሀናም አንስተውታል፣ የሻማ ማብራት። አሁን ይሄ የእኔም ፋኖ ነኝ ንቅናቄ አዲስ አይደለም፣ ለአማራው ንቅናቄ ማለት ነው። በዚህ በመላው ዓለም የሚደረገው እንቅስቃሴ በተለያየ መልክ የአማራው በጥሩ ሁኔታ ሲንቀሳቀስ ቆይቷል። በተለያዩ ድጋፎችን በማድረግ አማራ Rehabilitation Fund የመልሶ ማቋቋም ለአማራው ከወለጋ ይሄ ኦሮሞ ከሚባለው ክልል ለተፈናቀለው ማህበረሰባችን እርዳታ ሲያግዝ ነበር። ከዛ በኋላ ደግሞ ከጦርነቱ ጋር በተያያዘ AEF ወይም አማራ Emergency Fund በሚባለው ትልቅ ድጋፍ አድርጓል። በአጭር ጊዜ ውስጥ እንግዲህ ከ1.7 ሚሊዮን ዶላር በላይ በመሰብሰብ ህዝባችንን ደርሷል። በተለያየ መልክ ማለት ነው። በምግብ የተጠቁ እህቶቻችንን በሕክምና እንዲሁም በኢኮኖሚ ድጋፍ ጭምር። ከዚሁ ጋር ተያይዞ ደግሞ አልቆመም። የአማራ በዚህ በሰሜን አሜሪካ በካናዳ የሚገኙ የአማራ ማህበራት መሪዎች በአንድ ላይ በመሰባሰብ በአትላንታ ዝግ ጉባኤ አድርገው ከባድ ከባድ ጥሩ ውሳኔዎችን አሳልፈው ነበር በቅርቡ። እንግዲህ ከዛ ጋር ተያይዞ እየፈሰሰ ነው ወይም ደግሞ እየቀጠለ ነው ያለው ትግሉ። ይሄ የሚያሳየን በውጭ ያለው የአማራ ማህበረሰብ እየጠነከረ፣ ትግሉ እየሰፋ እያደገ የሄደ እንጂ እንዲሁ የተኛም ብቻ እንዳልሆነ ምልክት ይሰጠናል። በተለይ በተለይ ማህበራት እንደዚህ እንደናንተ በየአካባቢው ያሉ መሬት ላይ ያሉ የአማራ ማህበራት በዚህ በተደረጉት በጠቀስኳቸው ሁሉ ትልቁን ድርሻ ይዘው ሲሳተፉ ሲያከናውኑ የነበሩ ናቸው። ይሄን እንቅስቃሴ በቀላል የምናየው አይደለም እና ወደዚህ ልመለስና አሁን እንግዲህ በዓለም አቀፍ ደረጃ እኔም ፋኖ ነኝ የሚል እንቅስቃሴ ተጀምሯል። ያንን ነው እናንተም የምታከናውኑት የፊታችን June 11 ቅዳሜ። ምን ማለታችን ነው? እስኪ እንዳው እንደ ቀላል ቃል እንደ ልምድ አባባል እንዳንወስደው እኔም ፋኖ ነኝ ስንል ምን ማለታችን ይሆን? ወይዘሮ ሀና።
እሺ፣ እውነት ለመናገር በጣም ክብር እየተሰማኝ ነው እኔም ፋኖ ነኝ የምለው። ምክንያቱም ፋኖነት በጣም በአገራችን በታሪክ የሚታወቅ ከዘመናት ጀምሮ ያለ ስርዓት ብዬ አስበዋለሁ፣ ወይ culture ብዬ የማስበው ነው። እና እነሱን በመደገፍ እዛ ድንበር ላይም ሆነው በፊት ለፊት በመጋፈጥ ጠላትን ለመከላከል፣ አገርን፣ ሕዝብን ለመጠበቅ የሚያደርጉትን ተጋድሎ ለመደገፍ እኛም እንደናንተ ነን ብሎ ለማለት ነው። በሌላ መልኩ ደግሞ እኛም ራሳችን በ volunteer ነት ልክ እንደነሱ በ volunteer ነት ነው ይሄንን ትግል የተቀላቀልነው እና at least በ cyber space እና እንደዚህ protest ዝግጅት በማድረግ እኛም ራሳችን ፋኖ ነን ለማለት እንደፍራለን ማለት ነው። እንደነሱም በህይወት መስዋዕትነት ባንሰጥ ማለት ነው። እና በጣም ነው ክብር ያለኝ ሀገራችን ላይ ላሉት እና ስሜታዊም ያደርገኛል ስለ ፋኖች ሳስብ። እና በዚህ አጋጣሚ በጣም ምስጋናዬንም አክብሮቴንም ማቅረብ እፈልጋለሁ።
በጣም አመሰግናለሁ ወይዘሮ ሀና። ጥሩ በሆነ ከውስጥ በወጣ አገላለጽ ነው የተገለጸው። አቶ ቢንያም፣ ወደ እርስዎ ልምጣ።
እሺ፣ አመሰግናለሁ አቶ ጌታቸው። እንግዲህ ያው እህቴም ሀና ጥሩ አድርጋ ገልጸዋለች። እንዲሁ ትንሽ ለመጨመር ያህል ፋኖ ማለት ለእኩልነት፣ ለነፃነት፣ ለፍትህ፣ ለሰላም፣ ለኢትዮጵያ አንድነት እና ለዜጎች መብት ራሱን መስዋዕት አድርጎ የሚሰጥ፣ ከፍተኛ ዋጋ የሚከፍል አርበኛ ሳተና ማለት ነው። እንደምናውቀው ፋኖ ደሞዝ የለውም። ፋኖ ገበሬም፣ ሐኪምም፣ የህግ ባለሙያም፣ አስተማሪም ተማሪም ነው። ፋኖ የተለያየ የሚያኮራ ሙያ፣ እውቀት፣ ሀብት ያለው፣ ለራሱ ምንም ያልጎደለበት፣ ለሀገር ጥሪ ሲል ግን ንብረቱን ሽጦ ራሱን አስታጥቆ የክተት አዋጅ ሲዋጅ ሲጠራ የሚዘምት፣ ለሀገሩ ጋሻ መከታ የሚሆን፣ የአባቶቻችንን ገድል ዛሬም ሕያው የሚያደርግ፣ ዛሬም ታሪክ የሚሰራ አርበኛ ነው። እንግዲህ ብዙ ጊዜ በዜማዎቻችን ላይ በዘፈናችን ላይ ፋኖዎችን እናመሰግናለን። እንዲሁ ለምሳሌ ያህል የአገሬ ገበሬ አራሽ ቀዳሽ ተኳሽ፣ የወንድ ልጅ እናት ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብረውም ዘመድ እያልን ለፋኖ ምስጋና እንሰጣለን። እንግዲህ ፋኖነት የአማራን ሕልውና የሚከላከል የሚያስጠብቅ እሴት ነው። ማንነታዊ እሴት ነው። ፋኖ አማራ ነው፣ አማራም ፋኖ ነው። እንግዲህ ህወሓት የአማራን ክልል በወረረ ጊዜ የነ ፋኖ እሸቴ ሞገስ እና የልጁ ይታገስ ሞገስ በሸዋሮቢት የፈጸሙት ገድል የፋኖነትን እሴት በደንብ ያሳያል። ሌሎችም ፋኖዎች እንደነ ምሬ ወዳጄ፣ እነ መሳፍንት ተስፉ፣ ፋኖ አጋዬ አድማሱ፣ እነ ዘመነ ካሴ በጎንደር፣ በጎጃም፣ በወሎ፣ በሸዋ እና በመላው በአማራ ክልል አልፎም በሌሎች የኢትዮጵያ ግዛቶች የአማራን ሕዝብ ከመገደል፣ ከመጨፍጨፍ፣ ከመሰደድ፣ ከመደፈር የሚጠብቁ አለኝታ የሆነ ኃይል ነው ፋኖ ማለት። እና ይሄን በተገቢ መንገድ ለማገዝ፣ ፋኖን አደራጅቶ ፋኖን መከታ ሆኖ ለማገዝ እኛም የተቻላችንን አስተዋጽኦ ለማድረግ ነው በ Bay Area የምንንቀሳቀሰው። አቶ ጌታቸው።
በጣም አመሰግናለሁ። ከሁለታችሁም የተሰጠው ፋኖ ነኝ ስንል ምን ማለታችን ነው የሚለው ጥያቄ ዘርዘር ባለ ሁኔታ ተጠቅሷል። ቀላል አይደለም። ሲጠቀስ ሲዘረዘር የተነሱት ነጥቦች የየራሳቸው ጥልቀትና ስፋት ያላቸው፣ ከስሜትና ከማንነት ጋር የተያያዙ፣ identity ም ጭምር ነው፣ ማንነትም ጭምር እና ጥሩ አድርጋችሁ ገልጻችሁታል። ውድ ተመልካቾቻችን፣ በዚህ ሁኔታ ስለ እኔ ፋኖ ነኝ ስንል ምን ማለት ነው የሚለውን እየተወያየን ነው። በጥንቃቄ እንድትከታተሉ ማሳሰብ እወዳለሁ። ጥሩ ጥሩ ሀሳብ የሚያመጡ ወገኖቻችን በመካከላችን አሉ። ስለዚህ አሁን ይሄ እኔም ፋኖ ነኝ የሚባለው እንቅስቃሴ ወይም የተሰኘው እንቅስቃሴ፣ አሁን የተገለጸው ምንነቱ ማለት ነው፣ በዓለም አቀፍ ደረጃ እየተቀጣጠለ ይገኛል። በዋሽንግተን ዲሲ ተካሂዷል። በካናዳ ቶሮንቶ እና ካልጋሪ ተካሂዷል። በጀርመን ተካሂደዋል። በእስራኤል ተካሂደዋል። ብዙዎች እንደተከታተላችሁት እናምናለን። እነዛንም እንቅስቃሴና የነበረውን ሁኔታ እናቀርባለን በዚህ ልዩ ዝግጅታችን። ከዚህ አንጻር የዚህ ዓለም አቀፍ እንቅስቃሴ ዋናው ዓላማ ምንድን ነው ብላችሁ ታስባላችሁ? ወይስ ግቡስ ምንድን ነው? ዓላማና ግብ ይኖረዋል እና የፋኖ ምንነት ወይም የፋኖ ማንነት ይሄ ከሆነ አሁን በውጭ ያለው ማህበረሰብ፣ እኔም ፋኖ ነኝ ብሎ የተነሳው ማህበረሰብ ዓላማው ምንድን ነው? ግቡስ ምንድን ነው? እስኪ በዚህ ላይ ትንሽ ሀሳብ እንስጥበት። ወይዘሮ ሀና።
እሺ፣ አመሰግናለሁ አቶ ጌታቸው። እኔ በማየው ግቡ አንደኛ የፋኖ ስም ትንሽ በመጠልሸት አይነት አምነስቲ ሪፖርት እና Human Rights Watch ባወጡት ሪፖርት ላይ ትንሽ ስማቸውን አጥፍተው ስለነበረ የዛም ቁጭትና ንዴት በውስጣችን ያለ ይመስለኛል እና እሱን ለመቃወም እና በተጨማሪ እውነተኛውን መልእክት ለማውጣት ፋኖን በሚመለከት እና መንግስታት፣ የውጭ ሀገር መንግስታት እንዲተባበሩን፣ እነሱን ፋኖችን በመደገፍ የሀገራችንን ህዝብ፣ በተለይም አማራው የተጎዳው እንዲደግፈን ያንን ለማሳወቅ ነው ለውጭ ሀገር ላሉ መንግስታት፣ ለ international community ው በአጠቃላይ። እና ይህ ነው ዋናው። እና በተጨማሪም ህዝቡን ንቃት ህሊናውን እንዲያዳብር በዚህ ደረጃ እና ለማነቃቃት ነው ዋናው ዓላማችን፣ የማነቃቃትና እውነታውን ፊት ለፊት የማውጣት፣ አማራነትን ደግሞ ከፍ የማድረግ ዓላማ አለው ብዬ ነው የማስበው። እኔ በትንሽ ግሌን ባወራ እኔ personally ለረጅም ጊዜ ኢትዮጵያዊነት ውስጥ ነው ያለሁት። አሁን ግን በጣም የተረዳሁት እየመጣሁ በአማራነቴ በጣም እየኮራሁና ያንንም ለማስተላለፍ ነው የምፈልገው። It's a way to celebrate የአማራ identity ነው ይሄ ሰልፍም rally ም ሆነ እንትን ያው የተጎዱትን ህዝባችንን፣ የተገደሉትን፣ የሚያሳዝን ቃል ነው language ኣችን ውስጥ የገባው፣ የታረዱ ማለቱ ራሱ ይዘገንናል። ግን ያ እውነታ ነው እና የተሰደዱ፣ የተፈናቀሉ፣ ረሃብ ላይ ያሉ ብዙ ህዝባችን ስላለ ለነሱ ድምፅ ለመሆን ጭምር ነው። እና ሁለት ነገር ነው አንድ ላይ የሚያደርገው ብዬ ነው የማምነው የዚህ global movement።
መልካም። አቶ ቢንያም፣ በዚሁ ላይ እስኪ ወደ እርስዎ ላምጣው።
እሺ፣ አመሰግናለሁ አቶ ጌታቸው። እንግዲህ እኔም ፋኖ ነኝ የሚለው የ global movement እንግዲህ በምናውቀው በሀገራችን የአብይ መንግስት ከአማራ ክልል አመራሮች ጋር፣ ከብአዴን አመራሮች ጋር በመተባበር በፋኖቻችን ላይ ከፍተኛ እርምጃ እየወሰደ ይገኛል። እያሳደደ እያስገደለ ይገኛል። በዚህ ሰዓት ከትናንት ወዲያ ራሱ በጎንደር ማክሰኝት ከተማ ላይ የተገደሉትን ፋኖዎች ሰምተናል በዜና። እና ይሄ ከምንም በላይ ያሳስበናል። ምንም እንኳ በውጭ ሀገር ብንኖርም፣ በምቾት የግላችን ህይወት እየኖርን ዝም ማለት እንችላለን። ግን ይሄ ተገቢ አይደለም። እኛም ያሳስበናል። የፋኖ መሰደድ፣ የፋኖ መሰቃየት ያሳስበናል። እና ዋናው በየከተማው የሚካሄደው የእኔም ፋኖ ነኝ ሰልፍ የፋኖን መሰደድ የእኛ መሰደድ እንደሆነ፣ የፋኖ መገደል የእኛ መገደል እንደሆነ፣ የፋኖ መንገላታት የእኛም መንገላታት እንደሆነ፣ ከፋኖ እንደምንቆም በውጭ ሀገርና በኢትዮጵያ ለሚኖሩ ሀገር ወዳድ ኢትዮጵያውያን አልፎም ለመላው የዓለም ሕዝብ መልእክት ለማስተላለፍ ነው። ዋናው ዓላማው፣ የሰልፉ ዓላማ ይሄ ነው። ከዛም ባሻገር እንደምናውቀው የአማራ ክልል ከፍተኛ በሆነ የ flight እና fight mode በሚል ስትራቴጂ ውስጥ ያለ ጊዜ ነው። ምን ማለት ነው? በዛ ክልሉ ሰላም እንዳያገኝ ወከባ ውስጥ ነው ያለው። ገበሬው እረፍት አግኝቶ ዘሩ እንዳይዘራ፣ በጦርነት መስክ ከ11.5 በላይ ሚሊዮን ህዝብ ተፈናቅሎ ከወለጋ፣ ከመተከል፣ ከሌሎች አካባቢዎች ተፈናቅሎ ክልሉን ወሮታል። በጣም ከፍተኛ የሆነ ስቃይና ችግር ያለው አማራ ክልል። እና ይህ ህዝብ ሰላም የሚያገኘው፣ እረፍት የሚያገኘው መከታዬ ጋሻዬ ብሎ የሚከላከልለት ኃይል ሲኖር ነው። ይሄ ኃይል ደግሞ የአማራን ህዝብ ብቻ ሳይሆን ኢትዮጵያን እንደ ሀገር መከላከል የሚችል ፋኖ ነው። እና ይሄን ፋኖ በዓለም አቀፍ እኔም ፋኖ ነኝ ብለን ስንወጣ የዚህን ኃይል ምንነት ለማስረዳት ከፍተኛ የሆነ ዘመቻ ተካሂዷል። የፋኖን ስም ለማጠልሸት ሀና እንዳለችው እንዲሁ ለምሳሌ ለመጥቀስ ያህል በዊኪፒዲያ page ብንመለከት የፋኖ ስም በመጥፎ ስም ነው የተጠቀሰው። Even የማይካድራን ጭፍጨፋ ፋኖ እንዳደረገው ተደርጎ ነው የተደረገው እዛ ዊኪፒዲያ ላይ። እና ጥሩ ኢትዮጵያውያን አሉ አሁን ይህን ለማስተካከል እየሰሩ ያሉ፣ ከጎናቸው ነን። በአምነስቲ ኢንተርናሽናል እና የሂውማን ራይትስ ዋች ባወጣው ሪፖርትም እነሱ እንግዲህ Western ትግራይ እያሉ የሚጠሩት፣ እኛ ግን ወልቃይት ብለን የምንጠራው በጎንደር ግዛት ውስጥ አሁንም ፋኖዎችን ይወቅሳሉ። ይሄን ደግሞ ትክክል እንዳልሆነ ለመናገር ነው የሰልፉም ዓላማ። እና በአጭሩ የፋኖን ምንነት ለውጭ ዜጎች ለማስረዳት፣ እዚሁ ያለውንም ኢትዮጵያውያን ፋኖነት የአማራ እሴት እንደሆነ፣ መገለጫ እንደሆነ፣ ኢትዮጵያ ውስጥ ያለውን ወገኖቻችንን መከታና ጋሻ ሆኖ እንደሚረዳና እንደሚያግዝ ለማስረዳት የተደረገ ሰልፍ ነው። አቶ ጌታቸው።
በጣም ግሩም በሆነ ሁኔታ እየተገለጸ ነው። እና እነዚህ እንቅስቃሴዎች የሚደረጉት ለሕዝባችን፣ ለማህበረሰባችን፣ እዛ ግንባር ላይ ለሚዋደቀው፣ ለተዋደቀለት ሕዝብ ማለት ነው። ምን እኛ ማድረግ አለብን የሚለውን ስናስብ አሁን የጠቀሳችኋቸው ሁሉ ከቁጭቱም ከብሶቱም መደረግ ያለበትም ኃላፊነት፣ ሙሉ ኃላፊነት ያለብን ከመሆኑ የተነሳ እንግዲህ እንቅስቃሴው እየተካሄደ ነው። አማራ ነኝ የሚል ማንም identity ውን ያወቀ ያከበረ ይሄንን ጉዳይ በቸልተኝነት፣ በቀስታ ወይም በተለመደ አካሄድ ሊያየው አይችልም።
ጠንከር ባለ ሁኔታ፣ በጠለቀ ሁኔታ ማየት አለበት ማለት ነው። እንደናንተም አገላለጽ ምን እናድርግ ማለት እኮ ነው። በምን ግዘው ፋኖ ነኝ ካልን ግንባር ላይ መሳሪያ ይዞ የሚዋደቀው እየተዋደቀ እያለ እኔ ደግሞ እዚህ ለእሱ ድምፅ እሆናለሁ፣ እኔም ፋኖ ነኝ ይወቀው፣ ስማችንን ሊያጠለሽ የተነሳ ናና አነጋግረኝ ፊት ለፊት፣ ፋኖ ማለት እኔ ነኝ ብለን በመንግስታት ፊት መውጣቱ በጣም ትልቅ ነገር ነው እና እስኪ በኋላ እመለስበታለሁ። በየአካባቢው ምን መደረግ እንዳለበት አንዳንድ ሀሳቦች እንለዋወጣለን። ስለዚህ እንግዲህ ፋኖ ነኝ ስንል ምን ማለታችን ነው ካልን፣ ይሄ ዓለም አቀፍ እንቅስቃሴ ዓላማና ግቡ ምንድን ነው የሚለውን ከተመለከትን፣ ከዚህ ጋር በተያያዘ ሁኔታ አሁን በእናንተ አካባቢ በኦክላንድ ካሊፎርኒያ የሚደረጉትን ዝግጅቶች እንዳው ብታካፍሉን ለሌሎችም ሀሳብ ማካፈል ይሆናልና በአጭሩ ወደዛ እንመለስ እስኪ ወይዘሮ ሀና።
እኔ አቶ ጌታቸው፣ እኔ እንዳልኩት ብዙም አዲስ ነኝ እውነት ለመናገር ለትግሉና ያሉትን ሌሎች እንቅስቃሴዎች ምናልባት ቢኒያም በተሻለ መጠን ያስረዳ ይችላል። ግን ይሄ ራሱ ይሄ global movement የመጀመሪያው ነው ብዬ አስባለሁ። በትዊተር፣ በፌስቡክ፣ ኢንስታግራም space ኦች ነው እንግዲህ ደግሞ አብዛኛውን ትግል ያለው። Locally ግን ኦክላንድ እና እዚህ አካባቢ እንግዲህ ተስፋ አለኝ፣ ያው ከሳንሆዜም ከራቅ ካሉም ሳክራሜንቶም ምናልባትም ሎስ አንጀለስም ያሉ ሊመጡ ይችላሉ የሚል ግምት አለኝ። እና ሰው በጣም በመንቃት ላይ እና የሆነ amount of excitement ም እያየሁኝ ነው በሰው ላይ እና ጥሩ ተስፋ አለኝ እና ይሄም ሀገራችን ላለው ሰው ተስፋ እንደሚሰጥ ግምት አለኝ። አመሰግናለሁ።
መልካም። አቶ ቢኒያም እስኪ በዚህ ላይ።
እሺ፣ አመሰግናለሁ አቶ ጌታቸው። እንግዲህ ሀና እንደገለጸችው ነው፣ ያው ሰልፉ የሚካሄደው አሁን የፊታችን ቅዳሜ ወይም June 11 በሌክ መሬት አካባቢ ግራንድ እና ሊ Street ላይ ነው። ዋናው የሰልፉ ዓላማ እንደገለጽነው እኔም ፋኖ ነኝ ብለን ለፋኖ ያለንን አጋርነት ለመግለጽ፣ ፋኖ የአማራ መከታ ብቻ ሳይሆን ለኢትዮጵያ መስዋዕት የሚሆን ኃይል ነው። ይህን ኃይል የምንደብቀው የምንፈራበት ኃይል ሳይሆን በአደባባይ የምንገልጽለት፣ ራሳችንን በደንብ አድርገን ማስረዳት የሚጠበቅብን ተገቢ የሆነ ሰልፍ ነው ብዬ ነው የማምነው። ከሰልፉም ባሻገር፣ ከዚህ ከእኔም ፋኖ ነኝ ባሻገር ሌላውም ደግሞ የሰልፉ ዓላማ እንግዲህ እንደምናውቀው በቅርቡ የአማራ Association አሜሪካም ሪፖርት አውጥቷል። ኢሰመኮም በኢትዮጵያ መግለጫ አውጥቷል። ከ4500 በላይ የሚሆኑ ወገኖቻችን ጋዜጠኞች፣ የህግ ባለሙያ፣ እንዲሁ በቃ መንግስትን ራሱ በትንሽ ራሱ መውቀስ የሚችሉ ግለሰቦች ራሱ እየታሰሩ ነው ያሉት። እንደነ ተመስገን፣ ጋዜጠኛ ተመስገን፣ ይቅርታ፣ እንደነ የባልደራስ organizational መሪ ስንታየው ቸኮል፣ እንደነ መስከረም አበራ፣ መዓዛ መሐመድ በዚህ ሰዓት እስር ቤት ነው ያሉት እና እነሱንም ወገኖቻችን የእናንተ መታሰር የእኛ መታሰር ነው ብለን ድምፃችንን ለማሰማት፣ የተቻለን ያህል ድምፃችንን ለማሰማት፣ በየክልሉ ላሉ ለ congressman እና ሴናተሮች ደግሞ ደብዳቤ ጽፈን የእነሱን መታሰር ለመግለጽ፣ የሚደረገውን አፈና፣ ህጋዊ አፈና ለመናገር እና ለማስረዳት ነው የሰልፉም ዓላማ። ከዛም ባሻገር እንደምናውቀው የበፊቱ የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ በዚህ ሰዓት እስር ቤት ናቸው ያሉት። እንግዲህ ትንሽ ይፈቀድልኝና ለብርጋዴር ጀነራል ተፈራ ማሞ ለመናገር ያህል፣ ጀነራል ተፈራ ማሞ በትንሽ ጊዜ አመራር በነበሩበት ጊዜ የህወሓትን ጦር የመከቱ፣ የአማራን ልዩ ኃይል በደንብ አድርገው ያደራጁ የአማራ ጥሩ ጀነራል ናቸው። እኒህን በእስር ቤት ማንገላታት ተገቢ አይደለም። እሳቸውም ብቻ ሳይሆን ደግሞ ምክትል ኮማንደራቸውን ቢሰጥ ጌታሁንንም የእሱን መታሰርም ሰምተናል እና ይሄንም ለመቃወም እና በመላው አማራ ክልል ያለውን አፈና ለማውገዝ ነው የሰልፉም ዓላማ። አቶ ጌታቸው።
ጥሩ፣ በጥሩ ሁኔታ እየተገለጸ ነው ያለው። እንግዲህ በምን መንገድ ለማህበረሰባችን ወይም ለህብረተሰባችን መቆማችንን እንገልጻለን የሚለውን ሀሳብ ጥሩ አድርጋችሁ ዘርዝራችሁታል። በየአካባቢው የሚደረገው ይሄ ዓለም አቀፍ ዘመቻ፣ እኔም ፋኖ ነኝ የሚለው ዓለም አቀፍ እንቅስቃሴ ብዙ ስራዎችን የሚሰራበት መንገድ ነው ማለት ነው። አንዱ ሰላማዊ ሰልፍ አሁን እናንተ ለማድረግ እየተዘጋጃችሁ ያላችሁት፣ በተለያየ የዓለም ክፍል የተደረጉት፣ በአንዳንድ አካባቢዎች የአዳራሽ ውስጥ ምክክር ሊሆን ይችላል። አሁን እናንተ June 11 ታደርጋላችሁ። በዴንቨር ኮሎራዶ ደግሞ June 12 indoor event አለ፣ የአዳራሽ ውስጥ ምክክር። ይሄንኑ በሚመለከት ትልቁ ነጥቦች አሁን ስታነሷቸው ነበር። ለ congressman ኦች፣ congresswomen፣ ሴናተሮች ደብዳቤ መጻፍ፣ መደወል ያለ እረፍት አንድ ጊዜ ብቻ አይደለም፣ በተደጋጋሚ እየደወሉ ይህንን የአብይ መንግስት አፈናና ግፍ ለዓለም የማጋለጡ ጉዳይ ትልቅ ስራ ነው። በዚህ በኩል ላይ በዛ መንግስት ላይ ተጽዕኖ ልንፈጥር የምንችልበት ትልቅ መንገድ ነው። እነዚህ ሁሉ በዓለም አቀፍ ደረጃ ማለት ነው። ሌሎች የዓለም ክፍሎችም በፓርላማ፣ በቤተ መንግስት አካባቢ ሰልፎች እየተካሄዱ ነው። በስዊዘርላንድ ጄኔቫም ይደረጋል። አሁን በፊታችን የሚመጡ ናቸው እና በአረብ ሀገርም አካባቢ ይሄ እንቅስቃሴ በቅርቡ እንደሚጀመር እንጠብቃለን። ዓለም አቀፍ ንቅናቄ እንግዲህ በዚህ ሁኔታ መሄድ አለበት። ምክንያቱም ፋኖነት የኛ ነው፣ ከኛ ማንም ሊወስደው አይችልም። በውስጣችን ያለ ነው፣ ማንነታችን ነው፣ identity ያችን ነው እና ጥሩ ስለገለጻችሁት እኔም ገባሁበት፣ ውስጤን ስለነካ ነው። ይህንን እንግዲህ ዓላማና ግቡን የምንገልጽበትን የምንጠቀምባቸውን መንገዶች አንስተናል። አሁን የተለያዩ መንገዶች ማለት ነው። ሁሉም ይሄኛው ከዚህኛው ይበልጣል ሳይሆን ሁሉም አስፈላጊ ናቸው። ሁሉንም አማራ የተባለ እኔም ፋኖ ነኝ የሚል ሊጠቀምባቸው የሚገባ ነጥቦች ናቸው። እና ወደ ማጠቃለያ ልምጣና በአማራው ላይ በተለይ ነካ ተደርጓል። አሁን የአብይ መንግስት የሚያደርገው አፈናና የዘር ማጥፋት ዘመቻ ወይም ግድያ ከህፃናት እስከ አዋቂ ድረስ የሄደ ነው። ይህን በሚመለከት እንደው ለኢትዮጵያ ሕዝብ፣ በመላው ዓለም ላለ ለኢትዮጵያ ሕዝብ ምን የምንለው ነገር አለ? ምን የምታደርጉት ጥሪ አለ? ወይዘሮ ሀና።
እንግዲህ በመልእክት ደረጃ ለኢትዮጵያ፣ ኢትዮጵያ ውስጥም ላሉ በመላው ዓለም ላሉም ኢትዮጵያኖች የማስተላልፈው መልእክት እውነት ለመናገር አማራነት ብቻ አይደለም። ይሄ ሰው መሆንንም ይመለከታል። ሰው በመሆን ብቻ መቆርቆር ያስፈልጋል። ስለዚህ ጉዳይ ማንም ህዝብ በዚህ አይነት ሁኔታ መጎዳት የለበትም። የኛ ህዝብ የአማራ ህዝብ ብቻ ሳይሆን ሌላም አፋርም፣ ኩሬ ብዙ መግለጽ አልችልም እዚህ ግን ሁሉንም የሚመለከት ስለሆነ እና ይሄ ደግሞ የአማራን nationalism አገርን የሚያተርፍ ስለሆነ በእውነት አጥንቶ ሰው እና ደግሞ ፖለቲካም አይደለም። እኔ politician አይደለሁም። በሙያዬ ጋዜጠኛ ነኝ፣ ግን ትምህርት ላይ ነኝ፣ የጋዜጣ ትምህርት ላይ ነኝ እና ይሄንን ማንም ሰው ሊሳተፍበት የሚገባው የራሱ ጉዳይ አድርጎ እንደ የኑሮ it's a way of life ብዬ ነው የማስበው። ፖለቲካ አይደለም፣ ትተነው የምናልፈው አይነት ነገር አይደለም። ሰው እየተጎዳ ነው። ራሳችን ቤተሰባችን ቢጎዳ እንዴት ነው የሚሆነው ብለን ማመሳከርና ማስተያየት አለብን እና በዛ መልክ አይቶ ሁሉ ሰው መሳተፍ ያለበት ነገር ነው ብዬ ነው የማምነው። በተጨማሪ በዚህ አጋጣሚ እንግዲህ እናንተንም አቶ ጌታቸው እና እናንተ ማገርን በጣም ማመስገን እፈልጋለሁ። እንደ መዝጊያም ስለሆነ ይህንን እድል ስለሰጣችሁን ለማስተዋወቅ እና የሚቀጥለው ደግሞ በሳን ፍራንሲስኮም እኛው ነን የምናዘጋጀው። ስለዚህ እሱም ወደፊት በዚሁ movement ላይ ይቀጥላል እና ይሄንን ነው ለማለት የምፈልገው። እንደገና በጣም አመሰግናለሁ።
በጣም አመሰግናለሁ ወይዘሮ ሀና። አቶ ቢንያም በዚህ ላይ።
እሺ፣ አመሰግናለሁ አቶ ጌታቸው። እንግዲህ ሀና ጥሩ አድርጋ ገልጸዋለች። እኔ ለመጨመር ያህል እኔ ያለኝ መልእክት በውጭ ላሉ ኢትዮጵያውያን፣ በመላው ዓለም ላሉ ኢትዮጵያውያን ታገሉ ነው። መታገልን ያለ ከፍተኛ አስተዋጽኦ ማድረግ የሚችል ሰው ታገል ነው የምለው። ምንድነው፣ አማራ ክልል ፋኖን እናሳድዳለን፣ ፋኖን ትጥቅ እናስፈታለን በሚል አካሄድ እየተደረገ ያለው የታጠቀን ገበሬ በሙሉ ትጥቅ ማስፈታት ስትራቴጂ ነው። ክልሉ መከታና ጋሻ እንዳይኖረው፣ ህዝቡን የሚከላከልለት፣ ነፃነቱን የሚያስከብርለት ኃይል እንዳይኖረው፣ አማራን ክልል ለጥቃት susceptible እንዲሆን የሚያደርግ ዘመቻ ነው። ይሄን ደግሞ ሁላችንም ወጥተን በአደባባይ ማውገዝ አለብን። የአማራ ፋኖ እንደምናውቀው በህወሓት ጦርነት ጀምሮ የክተት አዋጅ ታውጆለት በራሱ ትጥቅ ያለውን ንብረትና ያለውን ንብረት ሽጦ ታጥቆ የዘመተ ኃይል ነው። ይህን ኃይል ለምንድን ነው የምንገፋው? መገፋት የሌለበት መከበር ያለበት ኃይል ነው እና ፋኖ የአማራ ህዝብ ከጥቃት የሚከላከል ኃይል ብቻ ሳይሆን ኢትዮጵያን እንደ ኢትዮጵያ እንደ ሀገር ለሁሉም ብሔር ብሔረሰቦች እና ህዝቦች መከታ የሚሆን ኃይል ነው። ስለዚህ ይሄን በአደባባይ ወጥተን መናገር አለብን። ለጓደኞቻችን ማስረዳት አለብን። በውጭ ለሚኖሩ ኢትዮጵያውያን፣ ለሴናተሮችም፣ ለኮንግረስማን፣ ለ governor ኦችንም መናገር አለብን። በተጨማሪ በዲፕሎማሲ ስራ፣ በ advocacy እና በተለያዩ data ዎችን gather በማድረግ በተለያዩ ድርጅቶች በመሳተፍ፣ በተለይ እኔ በግሌ ለምሳሌ በ Genocide Prevention in Ethiopia በምሳተፍበት ድርጅት በዶክተር ሰናይት በምትመራው የ disinformation፣ የተሳሳተን information በመከላከል እንሰራለን እና ብዙ የተሳሳተ information ኖች አሉ ፋኖን ጥላ በመስጠት እና የፋኖን ስም በማቋሸሽ። ይሄ ከፍተኛ ስራ ይጠይቃል። ጠላቶቻችን አይተኙም የፋኖን ስም ለማጥፋት። እኛም አለን ብለን ፋኖቻችንን የመከላከል ስራ ደግሞ የኛ ኃላፊነት ነው፣ የኛ ኃላፊነት ነው እና በተቻለ መጠን የተለያዩ ድርጅቶችን በመሳተፍ እና በመስራት ይሄን የፋኖን ስም የማጠልሸት ስራን መገልበጥና ማስተካከል ይቻላል እና የሰልፉም አንዱ ዓላማ ይሄ ነው። እንዲሁ ለምሳሌ ያህል እኔም በግሌ ወደፊት አደርጋለሁ ብዬ ያሰብኩት ነገር ምንድን ነው? ይህም ለታዳጊ ለዩኒቨርሲቲና ለኮሌጅ ተማሪዎችም የሚሄድ መልእክት ነው። አንደኛው ምንድን ነው? በፋኖ ደረጃ የተጻፉ ብዙ የሆኑ የ research ወረቀቶች የሉም። እና የተወሰኑ አሉ። ለምሳሌ በዚህ ላይ ማመስገን የምፈልገው እነ ዶክተር ፕሮፌሰር ግርማ ብርሃኑ የተለያዩ ጽሁፎችን ጽፏል በፋኖዎች። እንዲሁ ለምሳሌ ያህል "ፋኖ, a living savior of the Amhara people and the Ethiopian spirit" የሚል article ጽፏል። እዛ ላይ ምን ይላል? "ፋኖ is the embodiment of the Amhara spirit and it protects the very existence of the Amhara people and the integrity of the Ethiopian state." እና ፋኖ ማለት ይሄ ነው። ፋኖ ማለት የአማራን እሴት spirit የሚገልጽ ኃይል ነው። ኢትዮጵያንም ከጥፋትና ከወራሪ የሚከላከል ኃይል ነው። እና ይሄን በአደባባይ ወጥተን መናገር አለብን፣ ማስረዳት አለብን። እና ለሁሉም የማስተላልፈው መልእክት እንግዲህ ቅዳሜ እንገናኛለን። አቶ ጌታቸው አንተም እንግዳ አድርገህ ስለጠራኸን በጣም እናመሰግናለን። ክብር ይስጥልኝ።
በጣም አመሰግናለሁ። ይሄ ነው እንግዲህ ጸሐፊው ጥሩ አድርጎ ገልጸውታል። The embodiment of Amhara spirit ወይም Ethiopian spirit በተግባር የምናየው ነው። በስራ ላይ የምናየው ነው። በፋኖ አካባቢ እንግዲህ ከኢትዮጵያ ከተመለስኩ አንድ 10 ቀን ቢሆነኝ ነው። በግንባር አካባቢ ሄጄ ያገኘኋቸው የፋኖ ተዋጊዎች በዛ spirit ውስጥ ነው ያሉት። በዛ አማራዊ spirit ውስጥ፣ ኢትዮጵያዊ spirit ውስጥ፣ ምንም የማይነቃነቅ ወደኋላ የማይል spirit፣ ጥሎ ለመምጣት እንኳ የሚፈትን፣ አብሯቸው እዛ ከነሱ ጋር ለመቆየት ትልቅ ፈተና የሆነ መንፈሱን አይቼዋለሁ። እና አቶ ቢንያም ስትናገረው በውስጤ አዎ እያልኩ ነው፣ አይቼዋለሁ በደንብ እስከምል ድረስ ማለት ነው። ፋኖነት እንግዲህ ዓላማው ይሄ ነው። ህዝብ ነፃ እንዲሆን፣ ኢፍትሐዊነትን የሚቃወም፣ ለፍትህ የቆመ አርበኝነት በተለያየ መንገድ ተገልጿል። አማራነት ነው ፋኖ። ፋኖ አማራ ነው። አማራ ፋኖ ነው። ኢትዮጵያ እንድትድን፣ እንግዲህ ሀገራችን እንድትድን፣ የአማራ ህዝብ እንዲድን ፋኖን የመደገፍ የማገዝ ግዴታ አለብን። ምክንያቱም እኛ ራሳችን ፋኖ ነን። በአሁኑ ጊዜ የአብይ መንግስት እንግዲህ በማሳደድ ፋኖዎችን፣ ተዋጊ ፋኖዎችን ቅድም ተጠቅሷል፣ እስከ ግድያ ድረስ፣ ማህበረሰብ አንቂዎችን ሰብስቦ ማሰር፣ ጋዜጠኞችን ሰብስቦ ማሰር፣ እንደው ሰብስቦ ማሰርም ይሻላል መሰለኝ። አፈና፣ ትክክለኛ የሆነ የእስራት መንገድ እንኳ አይደለም የሚከተለው ይሄ መንግስት። እና በአፈና የት እንዳሉ እስከማይታወቅ ድረስ ህፃናት ሳይቀሩ ተገድለዋል። የ13 ዓመት ህፃን ተገድሏል። የ12 ዓመት ህፃናት ሳይቀሩ ተደፍረዋል በአማራው አካባቢ። የ9 ወር ነፍሰ ጡር እንዲሁ ተደፍራለች። ብዙውን መናገር ይቻላል፣ አልገባም እዛ ውስጥ። የ3 ዓመት ልጅ አባቱ ፋኖ ስለሆነ እንደ መያዣነት ታግቷል። 6 ቀን ሙሉ አግተው ነው የተለቀቀው። ዓለም አቀፍ ንቅናቄው መግፋት ሲጀምር ሳይወዱ በግድ ለቀውታል። ይሄ ለ6 ሳምንት ተብሎ የታወጀው በማገር ሚዲያ አማካኝነት የአማራ እኔም ፋኖ ነኝ የሚለው የአማራ እንቅስቃሴ በሳምንትም የሚቆም አይደለም። ትግሉ የሚቀጥል ነው። ረጅም ጉዞ የሚያስኬድ ነው። ለሰልፍ አሁን የተጠራችሁ፣ ለመሰባሰብ የተጠራችሁ ወገኖች በሙሉ ሰልፍ ወጥቶ የመመለስ ጉዳይ አይደለም። የአንድ ቀን ሰልፍ ጉዳይ አይደለም። እርስ በርስ ተገናኝተን፣ ሀሳብ ተቀያይረን፣ ድምፃችንን አሰምተን ትግሉን ከመቼውም በበለጠ አጧጡፈን የምንቀጥልበት ጉዳይ ነው። ፋኖ እንደዛ አይደለም። ለአንድ ሰልፍ ወጥቶ የሚመለስ አይደለም። ለአንድ ዘመቻ ወጥቶ የሚመለስ አይደለም። ህይወቱን ሳይሰጥ አይመለስም ፋኖ። የምናውቃቸው፣ በጣም በግል የማውቃቸው ሁሉ ህይወታቸውን የሰጡ አሉ እዛ። ስለዚህ የአማራው ፋኖ ትግል ራስን የመከላከል ትግል ነው። ሌላውን የማጥቃት ትግል አይደለም።
Self defense ይሄ በማንኛውም ሀገር በማንኛውም ሕግ የሚደገፍ ነው። በኦክላንድ ካሊፎርኒያ አካባቢ የምትገኙ የአማራ ወገኖች በሙሉ እኔም ፋኖ ነኝ ብላችሁ እንድትገኙ አዘጋጆቹ ጥሪያቸውን አድርገዋል። እኔም በማገር ስም ያንን ጥሪ ደግመዋለሁ። በሎስ አንጀለስ አካባቢ የምትገኙ ወገኖች፣ በነገራችን ላይ እኔ ፋኖ ነኝ ብለው የመጀመሪያውን ሰልፍ ያደረጉ የሎስ አንጀለስ እህትና ወንድሞቻችን ናቸው። እሳቱን የጫሩት ከዛ ጀምሮ ነው። ከቻላችሁ ከሎስ አንጀለስ ወደ ኦክላንድ ሂዱ። ወንድም እህቶቻችሁን አበረታቱ። የጫራችሁትን እሳት እዛም ሄዳችሁ አቀጣጥሉ። እንሰባሰብ። እኔም ፋኖ ነኝ። በኦክላንድ ካሊፎርኒያ June 11 10 AM ላይ። እንግዶቼ በጣም አመሰግናለሁ። እንግዲህ የሚደረገውን ነገር እየተከታተልን ደግሞ እናቀርባለን።
በጣም አመሰግናለሁ። እኔም።
መልካም ጊዜ። ውድ የማገር መገናኛ ተከታታዮች በሙሉ፣ እነዚህ ፕሮግራሞቻችን በየቀኑ ይቀጥላሉ። እኔም ፋኖ ነኝ የሚል ልዩ ዝግጅት በየአካባቢው ያለውን እንቅስቃሴ ይዘን እንቀርባለን። ለዛሬ አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።